አርእስተ ዜና። የአሜሪካ የአፍሪካ ህብረት ልዩ መልእክተኛው ዛሬ ከኢትዮጵያ መንግስት ባለስልጣናት ጋር ሊመክሩ ነው ተባለ። ዛሬ የሚከበረውን የፍቅረኞች በዓል አስመልክቶ ኢትዮጵያ በርካታ አበባዎችን ወደ ውጭ መላኳን አሳወቀች። አማራ ክልል መንግስት ህወሓት በወረራቸው አካባቢዎች ሰላም ለማስፈን እየተሰራ ነው አሉ። የቱርኩ ፕሬዝዳንት ጣይብ ኤርዶጋን ተሽሏቸው ጉብኝት መሄዳቸው ተሰማ። የሶማሌ ክልል መንግስት ድርቁን ለመቀልበስ የሚደረገው ስራ ላፍታም ስልጣን በተጠሙ አካላት አይሰናከልም አለ። አሜሪካ ዜጎቿ በአስቸኳይ ከዩክሬን እንዲወጡ አዘዘች። የዩክሬንና የራሻው ጦርነት የማይቀር መሆኑ እየተተነበየ ሲሆን በተለይ ሀያላንን ስላፋጠጠ ዓለምን ሌላ ጭንቅ ውስጥ ከቷታል። በዚህ ዙሪያም ሱሌማን አብዴላ ያሰናዳውን መረጃ ይዘንላችሁ ቀርበናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዛሬ ከኢትዮጵያ ባለስልጣናት ጋር ይገናኛሉ። አፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመሆን የተሾሙት ዴቪድ ሳተርፊልድ ዛሬ ከኢትዮጵያ መንግስት ከፍተኛ የስራ ኃላፊዎች ጋር እንደሚገናኙ ነው የተገለጸው። ዴቪድ ሳተርፊልድ እና የኢትዮጵያ መንግስት ባለስልጣናት የሚገናኙት በአዲስ አበባ ነው ተብሏል። ልዩ መልእክተኛው አዲስ አበባ ገብተዋል። አሜሪካ ውጭ ጉዳይ መስሪያ ቤት እንዳስታወቀው ልዩ መልእክተኛው ከመንግስት ከፍተኛ አመራሮች፣ በኢትዮጵያ የተባበሩት መንግስታት ድርጅትና ከአፍሪካ ህብረት አመራሮች፣ ከሰብአዊ ድርጅቶች ተወካዮች ጋር እንደሚነጋገሩም ይጠበቃል። የተመድ ምክትል ዋና ጸሐፊ አሚና ሙሐመድ ከሰሞኑ በኢትዮጵያ በአራት ክልሎች ጉብኝት በማድረግ ወደ አሜሪካ መመለሳቸው የሚታወስ ሲሆን በኢትዮጵያ የተከሰተውን ጦርነት በሰላም ለመፍታት ንግግሮች መቀጠላቸውን ገልጸው ነበር። አሜሪካው ልዩ መልእክተኛም በዚሁ አዲስ አበባ ቆይታቸው በሰሜን ኢትዮጵያ የተከሰተውን ጦርነት በሰላም በሚፈታበት ሁኔታ ላይ እንደሚመክሩ ይጠበቃል። ሳተርፊልድ በዚህ ኃላፊነታቸው ከተሾሙ በኋላ ባለፈው ወር ወዲህ አዲስ አበባ መምጣታቸው የሚታወስ ሲሆን ሳተርፊልድ ባለፈው ወር በአዲስ አበባ አድርገውት በነበረው ጉብኝትም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋራም ተወያይተው እንደነበር አላይን ዘግቧል። ዛሬ ለሚከበረው የፍቅረኛሞች ቀን ኢትዮጵያ ከ2 ሚሊዮን ኪሎ ግራም በላይ አበባ ወደ ውጭ መላኳ ተገለጸ። የአበባ አትክልትና ፍራፍሬ አምራችና ላኪዎች ማህበር ትናንት ባወጣው መግለጫ ነው ይህን ያህል መጠን ያለው አበባ ባለፉት 10 ቀናት ውስጥ በዓለም የፍቅረኞች ቀን ዓለም አቀፍ ገበያ ውስጥ ማስገባቱን ያስረዳው። መግለጫውን ሲቀጥልም ለሀገራችን የአበባ ዘርፍ Valentine Day ከፍተኛ አስተዋጽኦ እያደረገ ይገኛልም ብሏል። ይህ የፍቅረኛሞች ቀን የአበባ ኢንዱስትሪውን ባለፈው ዓመት በ35% ያሳደገ ሲሆን በዘንድሮ ደግሞ በምርቱ ላይ የ40% ጭማሪ እንዲታይ አስችሎታልም ነው ተብሏል። እንዲህ እንዳለ የፍቅረኛሞች ቀን ለኢትዮጵያ አየር መንገድም ከፍተኛ የገቢ ዕድልን ፈጥሯል ነው የተባለው። አየር መንገዱ ከኢትዮጵያ በተጨማሪ በአፍሪካ ቁጥር አንድ አበባ አምራች የሆነችውን ኬንያን አበባዎችንም ዘንድሮ አጓጉዟል። የኢትዮጵያ አየር መንገድ ዛሬ በትዊተር ገጹ ላይ እንዳስታወቀው ለዘንድሮ Valentine Day ያጓጓዘው ከ110 ሚሊዮን በላይ የአበባ ዘንግ መሆኑን አስታውቋል። የህወሓት ኃይል ባለባቸውና ክልሉ በሚዋሰንባቸው አካባቢዎች ሰላም ለማስፈን እየተሰራ መሆኑን የአማራ ክልል መንግስት አስታወቀ። በአማራ ክልል አሁንም የህወሓት ወራሪ ኃይል ባለባቸው አካባቢዎችና ክልሉ በሚዋሰንባቸው አካባቢዎች ሰላም እንዲሰፍን እየተሰራ መሆኑን የክልል መንግስት ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ተናግረዋል። ከሰሞኑ ከጦርነቱ ጋር በተያያዘ በነፋስ መውጫ ተፈጥሯል ያሉትን ክስተት ያስታወሱት ኃላፊው አንዳንድ ሌላ ቡድኖች እያደረጉ ያሉትን መሰል እንቅስቃሴ መልክ ለማስያዝና በቀጣይ እንዳይፈጠር እየተሰራ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት አሳስቧል። በክልሉ የሰሜን ወሎ፣ ዋግ፣ ሰሜን ጎንደርና ሌሎች ዞኖች ከውስን አካባቢዎች በስተቀር ነፃ ሆነው መደበኛ ስራቸውን እያከናወኑ ነው ሲሉም አክለዋል። የህወሓት ወራሪ ቡድን በወረራ ከያዛቸው የአማራ ክልል አካባቢዎች እንዲወጣ ቢደረግም አሁንም ድረስ ከክልሉ ያልወጣባቸው አካባቢዎች መኖራቸውን ነው የክልሉ መንግስት ያስታወቀው። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በተባበሩት አረብ ኤሚሬቶች የሚያደርጉት ጉብኝት ዛሬ ጀምረዋል። የአቡዳቢ ጉብኝታቸው ወቅቱን የጠበቀ ነው ያሉት ፕሬዝዳንት ረሲፕ ጣይብ ኤርዶጋን በዩኤኢ በሚኖራቸው ቆይታ ከአቡዳቢ ልዑክ አልጋ ወራሽና ከዩኤኢ ጦር ኃይሎች ምክትል አዛዥ ሼክ መሐመድ ቢን ዛይድ አልናህያን ጋር በሁለቱ ሀገሮች ግንኙነት ዙሪያ እንደሚመክሩም ይጠበቃል። በዚህ ጉብኝትም የአቡዳቢና አንካራ ሁሉን አይነት የሁለትዮሽ ግንኙነት ውይይት እንደሚደረግበትም ይጠበቃል። ፕሬዚዳንት ረሲፕ ጣይብ ኤርዶጋን በቆይታቸው ከነገ በስቲያ የቱርክ ነጻነት ቀንን ምክንያት በማድረግ በተዘጋጀው የሀገራቸው ኤክስፖ ላይ እንደሚገኙ የሚጠበቅ ሲሆን የዱባይ ኤክስፖም 2020 የጉብኝታቸው አካል ነውም ተብሏል። ጣይብ ኤርዶሃን በተለይ በቅርቡ ኮቪድ አሟቸዋል ተብለው ከህመም እንዳገገሙ ነው የተነገረው። ድርቁን ለመቀልበስ የሚደረገውን ስራ ላፍታም ስልጣን በተጠሙ አካላት አይሰናከልም ሲል የሶማሌ ክልል መንግስት መግለጫ አወጣም። የሶማሌ ክልል መንግስትና ህዝብ ድርቁን ለመቀልበስ የሚያደርጉት ስራ ተጠናክሮ ይቀጥላል እንጂ ስልጣን በተጠሙና ለህዝብ ደንታ በሌላቸው ሴረኛ አካላት ላፍታም አይሰናከልም ብሏል የክልሉ መንግስት። የክልሉ መንግስት በወቅታዊ ጉዳይ ላይ መግለጫ ወጥቷል። በአሁኑ ወቅት የክልሉ መንግስትና ሌሎች የሀገራችን ክፍሎች ድርቁን ለመቀልበስ በጋራ ርብርብ በሚያደርጉበት ጊዜ ባለፉት 3 አስርተ ዓመታት በሀገራችንና በክልላችን የተለያዩ የሰብአዊ መብት ጥሰቶችን የፈጸሙ ወንጀለኛና ከለውጡ በኋላም በሙስናና ከአሸባሪ ድርጅቶች ጋር በነበራቸው ድብቅ ግንኙነት ከመዋቅር የወጡ ግለሰቦች በውጭና በሀገር ውስጥ ተሰባስበው በሸረቡት ሴራ የክልሉና የህዝብን ሰላም ለማወክ ሙከራ አድርገዋል ነው ያለው መግለጫው። የክልሉ መንግስት በመግለጫው የሶማሌ ክልል መንግስትና ህዝብ ስልጣን በምርጫ እንጂ በኃይል ለመያዝ የሚደረግ ሙከራን ፈጽሞ አይሳካምም ብሏል። ድርቁን ለመቀልበስ የሚደረገው ስራ ለአፍታም ስልጣን በተጠሙ አካላት አይሰናከልም ይላል መግለጫው። መግለጫው ሙሉ ቃልም እንደሚከተለው ነው የሚለው። ሶማሌ ክልል መንግስትና ህዝብ ድርቁን ለመቀልበስ የሚያደርጉት ስራ ተጠናክሮ ይቀጥላል እንጂ ስልጣን በተጠሙና ለህዝብ ደንታ የሌላቸው ሴረኛ አካላት ላፍታ አይሰናከልም ብሎታል። በአሁኑ ወቅት የሶማሌ ክልል ህዝብ ተፈጥሯዊ ድርቅ አደጋ አጋጥሞት ይህ ድርቅም በመላው የሶማሌ ክልል ህዝብ ላይ አሉታዊ ተጽዕኖ አስከትሏል ነው ያለው። ይህ በዝናብ እጥረት ምክንያት የተከሰተውን ድርቅ ለመቋቋም የሶማሌ ክልል መንግስት በህዝብና እንስሳትን ለመታደግ ድርቅ ከጀመረበት ጊዜ አንስቶ እስካሁን ከ800 ሚሊዮን ብር በላይ በመመደብ እየሰራ ይገኛል። ከዚህ ጎን ለጎን የተለያዩ አልሚ ምግቦችን፣ የእንስሳት መኖና ውሃንን በማድረስ በሽታዎች እንዳይከሰቱ መድኃኒቶችን በማቅረብ የክልሉ መንግስት ትኩረቱን ሁሉ ድርቁን ለመቀልበስ ላይ ያደረገ ሲሆን በአይነትና በገንዘብ በተለያዩ ወንድም ክልሎች ግለሰቦችና ድርጅቶች የተገኙ እርዳታዎችም ለህዝቡ ማድረስ ተችሏል ብሏል። ይሁን እንጂ ከድርቁ ስፋትና ርዝመት አኳያ ይህ ብቻ በቂ ባለመሆኑ ለተለያዩ የሀገር ውስጥና ዓለም አቀፍ ለጋሽ ድርጅቶች ጥሪ አቅርበን ከተለያዩ የሀገራችን ዓለም አቀፍ አካላት ጋርም እርዳታ ተገኝቷልም ተብሏል። ይህ በምስራቅ አፍሪካ የተከሰተው ድርቅ በክልላችን ከተከሰተ ጀምሮ የድርቁ ሁኔታ የሀገራችን ህዝብና ሌሎች ዓለም አቀፍ አካላት እንዲያውቁ ለማድረግ ለሚዲያ ክፍት አድርገን በርካታ ሀገር ውስጥና ዓለም አቀፍ መገናኛ ብዙኃን የድርቁን ሁኔታ በስፋት ዘግበውታል። ዘገባዎቹን ተከትሎም የዓለም አቀፍ ማህበረሰብ በተለያየ የግብረ ሰናይ ድርጅት መሪዎች ወደ ክልላችን በተደጋጋሚ በመምጣት ሁኔታውም በአይናቸው እንዲያዩ ተደርጓል ብሏል። የድርቁ ሁኔታ መጥተው ካዩትና ገለጻ ከተደረገላቸው መካከልም የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ክቡር አብይ አህመድ፣ የተመድ ምክትል ዋና ጸሐፊ አሚና መሐመድና ሌሎች በርካታ አካላት ሲሆኑ ሁሉም የክልሉ መንግስትና አመራር ድርቁን ለመቀልበስ እያደረገ ያለውን ርብርብ አድንቀው በበኩላቸው እንደሚወጡ መናገራቸው ይታወሳል። የድርቁን አደጋ ለመቋቋም የክልሉ መንግስት እያደረጋቸው የሚገኙ ዘርፈ ብዙ ስራዎች መካከልም ለአብነት ባለፉት ሳምንታት ብቻ 30 ሺህ ኩንታል የተለያዩ አልሚ ምግቦችና የዕለት ደራሽ እህሎች ያካተተ ድጋፍ ለ46 ወረዳዎች የደረሰ ሲሆን በድርቅ ከተጠቁ 10 ዞኖች የሚገኙ ከ70,351 አባወራዎች በላይም ተጠቃሚ ሆነዋል። በተጨማሪም 200 ሚሊዮን ብር የሚገመት የዕለት ደራሽ ምግቦች ለ38,978 በላይ አባወራዎች የተሰራጨ ሲሆን የምግብ እጥረት አደጋን ለመከላከልና ችግሩን በዘላቂ ለመቅረፍም የተመደበ 70 ሚሊዮን ብር የሚሆን በጀትም የተመጣጠነ የምግብ እጥረት ሊከሰት ይችላል ተብሎ ሪፖርት የተደረገባቸው አካባቢዎች በክልሉ ጤና ጥበቃ ቢሮ በኩል ተግባራዊ ተደርጓል። በሌላ በኩል 78 ወረዳዎች የሚገኙ 2.4 ሚሊዮን ሕዝብን ከተፈጥሮ አደጋ ለመታደግና ተጠቃሚ ለማድረግ መደበኛ ውሃ የማጓጓዝ ስራ በየቀኑ እየተሰራ ሲሆን ከ100 ሺህ በላይ የእንስሳት መኖ ፓኬጆች ወደ 48 ወረዳዎች የተከፋፈሉ ሲሆን ቀደም ሲልም 16 ወረዳዎች 65 ሺህ የመኖ ፓኬጆች ማድረሳችን ይታወሳል። በድርቁ ምክንያት ከቀያቸው የተፈናቅለው ፋፋን ዞን የደረሱ ሰዎችና እንስሳት እየተደረገላቸው ያለው ድጋፍ የተጠናከረ ሲሆን የክልሉን ሕዝብ ለተቸገሩ ወገኖች ያደረገውን ወንድማዊ አቀባበልም የሚመሰገን ነው።
የክልሉ መንግስት ተፈናቃይ ህብረተሰብና ከብቶችን ልዩ ድጋፍ እያደረገ መሆኑና በርካታ ተፈናቃዮች የሚገኙበትን 63 ቦታዎችን አመራሩ በአካል በመሄድ ምግብና መኖን በማድረስ ላይ ናቸው። በክልሉ ከተከሰተው ድርቅ ተገቢ ምላሽ ለመስጠት የተለያዩ የክልል አካባቢዎች የሚገኙ 103 የውሃ ጉድጓዶች እንደ አዲስ የተጠገኑ ሲሆን በብልሽት ምክንያት ስራ አቁመው የነበሩ 12 የውሃ ጉድጓዶችም ሲከፈቱ ሌሎች 12 የሚሆኑ አዳዲስ የውሃ ጉድጓዶችም ተቆፍረው ተግባራዊ ተደርገዋል። እንደ ክልል መንግስታት በድርቅ ለተጎዱ ወገኖች የተደረገ ካለው የምግብ፣ የውሃ፣ የመድኃኒትና የእንስሳት መኖ በተጨማሪ በዝቅተኛ የኑሮ ደረጃ እንደሚኖሩ የተለያዩ አባወራና አቅመ ደካማ ዜጎች ከተመደበው 529 ሚሊዮን በ15 ወረዳዎች የሚገኙ ቤተሰቦች እስካሁን 253 ሚሊዮን ብር እንዲከፋፈል መደረጉን አነስተዋል። የተከበራችሁ የኢትዮጵያ ሕዝቦች፣ በአሁኑ ወቅት የክልሉ መንግስትና ሌሎች የሀገራችን ክልሎች ድርቁን ለመቀልበስ በጋራ ርብርብ በምናደርግበት ጊዜ ላለፉት 3 አስርተ ዓመታት በሀገራችንና በክልላችን የተለያዩ ሰብአዊ መብት ጥሰቶች የፈጸሙ ወንጀለኞችና ከለውጡ በኋላ በሙስና ከአሸባሪው ድርጅት ጋር በነበራቸው ድብቅ ግንኙነት ከመዋቅር የወጡ ግለሰቦች በውጭና በሀገር ውስጥ ተሰባስበው የሸረቡት ሴራ የክልሉና የሕዝባችንን ሰላም ለማወክ ሙከራ አድርገዋል። የእነዚህ ኃይሎች ዋና ዓላማ ህዝብን ከህዝብ ለማጋጨት፣ ክልሉን ለማተራመስና ስልጣን በኃይል ለመያዝ ሲሆን ህዝባችን ከድርቁ ለመታደግ ርብርብ በሚያደርግበት ወቅት ለህዝብ ደንታ የሌላቸው እኒህ ኃይሎች ሰላም ለማደፍረስና በድርቅ የተጎዱ ዜጎችን እየተደረገ ያለውን እርዳታ ለማሰናከል ያደረጉት ሙከራ ከሽፏል። የሶማሌ ክልል መንግስትና ህዝብ ስልጣን በምርጫ እንጂ በኃይል ለመያዝ የሚደረግ ሙከራ ፈጽሞ የሚሳካ እንዳልሆነ ሲገልጽ፣ ድርቁን ለመቀልበስ የሚያደርገውን ስራ ላፍታም ስልጣን በተጠሙ አካላት አይሰናከልም ብሎታል። የተከበራችሁ የኢትዮጵያ ህዝቦች፣ በአሁኑ ወቅት የሶማሌ ክልል መንግስትና ህዝብ ድርቁን ለመቀልበስ እያደረገ ካለው ርብርብ በተጨማሪ ክልሉን የጦር አውድማ ለማድረግና ሰላምን ለማወክ ሴራ እየሸረቡ ከሚገኙ ወንጀለኞችና በድጋሚ ወደ ስልጣን ለመመለስ በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር በመታገል ላይ ሲሆን ይህን በጋራ ለመከላከል ሁሉም ኢትዮጵያዊ የበኩሉን ሚና እንዲወጣም ጥሪ አቅርቧል። የተከበራችሁ ደከመን ሰለቸን ሳትሉ የህዝብን ሰላም ሌት ተቀን የሚጠብቁ የጸጥታ ኃይሎች፣ በእናንተ ጥረትና ብርታት የተረጋገጠው የክልላችን ሰላምና ጸጥታ እንደ ከዚህ ቀደም ሁሉ በአሁኑ ወቅት ሰላም ለማወክ የሚንቀሳቀሱ ኃይሎች ለህግ በማቅረብ በድጋሚ አለኝታችሁ እንድታረጋግጡ ጥሪ እናቀርባለን። የተከበራችሁ የሀገራችን ሚዲያዎች፣ በአሁኑ ወቅት ይህ የተፈጥሮ ድርቅ ለዓለም ለማድረስ እያደረጋችሁት ያላችሁን ጥረት የምናደንቅ ሲሆን የክልላችን ሰላም ለማወክና ስልጣን በኃይል ለመያዝ የተንቀሳቀሱ የሚገኙ አካላትን የሚያናፍሱትን የሐሰት ወሬ እንድትታገሉም ጥሪ እናቀርባለን። የተከበራችሁ የሀገራችን ባለሀብቶች፣ የዲያስፖራ፣ የንግዱ ማህበረሰብ፣ ግብረሰናይ ድርጅቶች፣ አቅምና ሀብቱ ያላችሁ ወገኖች ዛሬ ላይ የሶማሌ ክልል ህዝብ በድርቅ እየተፈተነ ይገኛል። ስለሆነም ባላችሁ አቅም ሁሉ ከደጉ የሶማሌ ህዝብ ጎን እንድትሆኑ በድጋሚ ጥሪ እናስተላልፋለን። በመጨረሻም የተፈጥሮ ድርቅ አደጋ ለመቀልበስ ሁሉም ሰብአዊነት የሚሰማቸው ዜጎች ጋር በጋራ እንደምንሰራ እየገለጽን ለፖለቲካ አጀንዳቸው ብለው ድርቅን ለፖለቲካ መጠቀሚያ የሚያደርጉ ሴረኞች የሶማሌ ክልል መንግስት እንደማይታገስ እናሳስባለን ብሏል የሶማሌ ክልል መንግስት ኮሚኒኬሽን ቢሮ። አሜሪካም በቀጣዮቹ 48 ሰዓታት ከዩክሬን ኤምባሲ ሰራተኞቿን ልታስወጣ መሆኑ ተሰማ። ሲቢኤስ ኒውስ እንደዘገበው ዩናይትድ ስቴትስ በሚቀጥሉት 48 ሰዓታት ውስጥ ሁሉንም ሰራተኞቿን ከኪየቭ ለማስወጣት በዝግጅት ላይ መሆኗን ሶስት ምንጮቹን ጠቅሶ ዘግቧል። እንዲህ አይነቱን የፍርሃት ውሳኔ የተቹት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በሚቀጥሉት ቀናት ወረራ ለማድረግ እንዳቀደች ምንም አይነት ማረጋገጫ እንዳላዩ ተናግረዋል። ዩክሬን በድንበሩ አካባቢ እየተባባሰ የመጣውን ውጥረት ተከትሎ ከሩሲያና ቁልፍ የአውሮፓ ህብረት የጸጥታ ቡድን አባላት ጋር ውይይት እንዲደረግ ጥሪ አቅርባለች። የዩክሬን የውጭ ጉዳይ ሚኒስትር ዲሜትሮ ኩሌባ ሩሲያ የወታደሮቿን አደረጃጀት በተመለከተ እንድታስረዳን ያቀረብነውን መደበኛ ጥያቄዎችን ችላ ብላለች ሲሉም ተናግረዋል። ቀጣዩ እርምጃ የሚሆነው በሚቀጥሉት 48 ሰዓታት ውስጥ ሩሲያ እቅዷን በግልጽነት እንድታስረዳ ዩክሬን ስብሰባ መጥራቷን ሚኒስተሩ ተናግረዋል። የዩክሬን ድንበር ላይ ወደ 100,000 የሚጠጉ የሩሲያ ወታደሮች ቢገኙም ሞስኮ ዩክሬንን የመውረር እቅድ የለኝም ስትል በተደጋጋሚ ታስተባብላለች። ነገር ግን አንዳንድ ምዕራባውያን ሀገራት ሩሲያ ወታደራዊ እርምጃ ለመውሰድ እየተዘጋጀች ነው ሲሉ ይከሳሉ። ዩናይትድ ስቴትስ ሞስኮ በአየር ላይ ቦምብ በመወርወር በማንኛውም ጊዜ ውጊያ ልትጀምር ትችላለች ስትል ማስጠንቅቃለች። ከ12 በላይ ሀገራት ዜጎቻቸውን ዩክሬንን ለቀው እንዲወጡ ያሳሰቡ ሲሆን የተወሰኑት የኤምባሲ ሰራተኞቻችን ከዋና ከተማው እንዲወጡም እያሳሰቡ ነው። በእንዲህ እንዳለ ሱሌማን አብዴላም እንደዚህ ብሏል። ጦርነቱ መቼ እንደሚጀመር እንዴት መተንበይ እንችላለን? ይላል።
ኦነዘደይ ጋዜጣ። እንዲህ ባለ ፍጥነት ዓለም የምትቀየር አልመሰለችኝም ነበር ይላል ዘ ጆርዳን ታይምስ ጋዜጣ። ምን እየነፈሰ እንደሆነ ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያን ማየትና መስማት ከጀመረ 3 ሳምንት አስቆጥሯል ይላል ደግሞ ዘ ህንድ ታይምስ ጋዜጣ። ከህዳሴ ግድብ የኤሌክትሪክ ሙሊት ደስታ፣ ከ168 የአማራ ጭፍጨፋ ሐዘን፣ ከሳውዲ እስረኞች ዋይታና ስቃይ፣ ከቦረናና የሶማሌ ክልል የከፋ ድርቅ፣ ከአፋር ዳግም ወረራና መፈናቀል ወጣ ብለን ወደ ዓለም አቀፍ የመረጃ ቋቶች ካብ ላይ ቁጭ ብለን የሚሉትን ስናነብ አምሽተናል ይላል። ጆ ባይደንና የፑቲን የአንድ ሰዓት የስልክ ንግግር ዓለምን ቁና ቁና እያስተነፈሰ ይገኛል። እስካሁን ምንም ነገር ያላሉት የቻይናና የአፍሪካ ሚዲያዎች ናቸው። የሩሲያ ጀቶች ደግሞ እንደተጠማ ነበር መቅበዝበዝ ጀምረዋል። አስፈሪው የባህር ሰርጓጅ መርከብ እንደ ጥቁር ዳመና ክብ ሰርቶ በኔቶ የጦር አቅጣጫ ላይ አጥምዶ አድሯል። በሺ የሚቆጠሩ የሩሲያ ታንኮች አቧራ ለብሰው ወደ ዩክሬን ድንበር ተጠግተዋል። አውዳሚው S-400 ጸረ ሚሳኤል እያናፋ አምሽቷል። አልጀዚራና ሲኤንኤን ምሽቱን ነገር ሲያለቃቅሙ አምሽተዋል። በተመልካች ምች የተመታው ሲኤንኤን ሰሞኑን ብዙ like ና comment ተመልካች አግኝቷል። ሁሌም መራብ ያለው ዝንጀሮ እውነት ነው ለካ። የሆነ ሆኖ የሩሲያ ጦር ተዘጋጅቷል። የ60 ደቂቃው የሁለቱ ሀያላን ሀገራት መሪዎች የዛሬው ስልክ ውይይት ለዚች ምድር የእረፍት ዜና ይዞ ይመጣል ቢባልም መልሱ ግን ሌላ ሆኗል። የአሜሪካው ፕሬዚዳንት ጆ ባይደን ሩሲያ በቀናት ውስጥ ዩክሬንን ልትወር ትችላለች፣ የአሜሪካ ዜጎች ከዩክሬን ለቀው ይውጡ እያሉ መጮህ ከጀመሩ ሰንብተዋል። ልጅ አቤልም ማጣቀሻ ብሎ እንዲህ ብሏል። ልጅ አቤልን ያለውን እናንሳ ብሏል። የገጠመን ፈተና ቀላል አይደለም። በዓለም ትልቅ የሚባል ጦር ካላት ሩሲያ ጋር ነው ይህ ጦርነት የሚደረገው። ለዓለም ትልቅ አደጋ ይዞ ይመጣል ሲል የማይቀረውን ሀቅ በአንደበቱ ተናግሯል። ሲኤንኤን እና አልጀዚራ በበኩላቸው ሩሲያ ከኦሎምፒክ ውድድር ማለቅ በፊት ዩክሬንን ትወራለች ሲሉ በምስል የታገዘ ዘገባን ማናፈስ የጀመሩት ቆይተዋል። የሩሲያው መሪ ፑቲን የመጨረሻውን ትዕዛዝ ብቻ መስጠት ይጠበቅባቸዋል፣ ሙሉ የሩሲያ ጦር ዝግጁ ነውም ተብሏል። ጦርነቱ መጀመሩ እርግጥ መሆኑን የተናገረችው አሜሪካና የአጋር ጥምር ጦሯ ኔቶ ከፑቲን ጋር የሚያደርጉት ድርድር ያለቀ ይመስላል። ይህን ጦርነት እንዳይከሰት ማድረግ የሚችል ምን ኃይል እንደሚኖር አናውቅም። ሁሉም ነገር በተጠንቀቅ ላይ ቆሟል። ከባድ ሁኔታ ውስጥ ነን ሲሉም የዩክሬናውያን በሐዘን ሐዘናቸውን እየገለጹ ነው። ጦርነቱ ከተጀመረ የምዕራባውያንና አሜሪካ ጦር የሆነው ኔቶ እጁን ሩሲያን ለመዋጋት ካስገባ ያኔ የመላው ዓለም ጦርነት ይሆናል። አስገራሚ ነው። ከመቼው ነገሮች እየተለዋወጡ እዚህ እንደደረሱ ለማሰብ ይከብዳል። ያም ሆነ ይህን ዓለም ይህ ጦርነት ያልፍ ዘንድ ጭንቅ ላይ ናት። አሜሪካው ፕሬዝዳንት ንግግር ለዓለም አዲስ ውጥረትን ይዞ ተከስቷል። ሁለቱ መሪዎች አይደለም መስማማት ሊግባቡም አልቻሉ። በሀያላን አገሮች ቀብድ የሚኖሩት አፍሪካውያንና የአረቡ ዓለም ደግሞ ጦርነቱ ተጀመረ አልተጀመረ፣ ቀረ ቀጠለ በሚል ሀሳብ ላይ ተጠምደዋል። ነገሩ እኔ አህያ የለኝ ከጅብ አልጣላ የሚሉት እኒሁ አፍሪካውያንና የአረቡ ዓለም ናቸው። ነገር ግን የሁለቱ ሀያላን ፍጥጫ ዓለምን ዛሬም እያስጨነቃት ነው ይላል ሱሌማን አብዴላ። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።